ልባችሁን እንደው ያራራልኝና ሁላችንም ተሰብስበን ይህን ልጅ እናድነው። ትክክል አይደለም። Of course ትክክል አይደለም፣ ጥፋት ነው። ክርስቲያን ነው፣ he's ኦርቶዶክስ ነው። እግዚአብሔር ሀቁን ያውጣለት። እንዳይሞት የኢትዮጵያ ሕዝብ ጸልዩለት። ለዛኛው እንደው በእግዚአብሔር ቀና ብሎ ሰው አያይም። እውነቴን ነው የምልህ፣ እውነቴን ነው የምናገረው። ቀና ብሎ ሰው አያይም። 2 ዓመት ያህል ተኝቶ ነበረ። ጃፓን ሀገር ውስጥ እርግጠኛ ነኝ እንደዛ አይነት ባር ታይቶም አይታወቅም። ውስጡ በጣም ይረበሽ ነበረ።
ከሰሞኑ እንግዲህ የተለያዩ የጃፓን ዜናዎች፣ ጋዜጦች፣ የኢትዮጵያ ሚዲያዎችን ጨምሮ ሲዘግቡት የነበረ አንድ ከበድ ያለ ጉዳይ አለ። ይሄም ጉዳይ እንግዲህ አንድ ኢትዮጵያዊ ግለሰብ በጃፓን በሚገኝ መስሪያ ቤት ውስጥ ሁለት ጃፓናውያን ላይ በስለት ጉዳት ማድረሱን ተከትሎ በፖሊስ ቁጥጥር ስር ውሏል። ታዲያ ይሄንንም ተከትሎ የዚህ ግለሰብ የረዥም ጊዜ ጓደኛ፣ ይሄ ግለሰብ የኔ የረዥም ጊዜ ጓደኛዬ ነው፣ ስለዚህ ግለሰብም ማስተላለፍ የምፈልገው መልእክት አለ በማለት ዛሬ በስቱዲዮአችን ተገኝታለች ማለት ነው። ወደ እሷ ወስዳችኋል። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ።
ያው እንግዲህ ሰሞኑን በዓልም ነበረ። ለበዓሉም እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ያው ዛሬ የተገናኘነው በጥሩ ነገር ባይሆንም ያው ድንገት ነው ደውለሽልኝ ወደ ስቱዲዮ መምጣት እፈልጋለሁኝ፣ ማስተላለፍ የምፈልገው መልእክት አለኝ ያልሽኝና እስቲ ከግለሰቡ ጋር ያላችሁ ግንኙነት ምን ይመስል ነበረ? ዛሬስ ደግሞ ልታስተላልፊልን የመጣሽው ምን አይነት መልእክት ነው?
እሺ፣ አመሰግናለሁ። መስፍኔን የማውቀው ከ30 ዓመት ይሆናል እና በጣም ጥሩ ወዳጄ፣ ዘመዴ፣ ጓደኛዬ ነው እና አሁን ባጋጠመው ነገር በጣም shock ስላደረግኩኝ የሚሆን ነገር ብዬ ያላሰብኩት ነገር ስለሆነብኝ አንተንም አስቸግሬ የእኛን የኢትዮጵያኖችን አንዳንድ ነገሮች ስለ ራሴም ስለ እሱም ማስረዳት ስለፈለግኩኝ ነው አንተ ጋር ሮጬ የመጣሁት። እኛ ትውውቃችን almost 30 ዓመት አልኩ፣ ግን ያን ያህል ብዙ ጊዜ አንገናኝም። ግን በ mail እንደራረጋለን ወይም ደግሞ coffee እንጠጣ ካለ coffee ን ለመጠጣት እንሄዳለን። የምናወራው ያው የደስታ የጃፓን life ምናምን ነው የምናወራው። ግን I always እንትን አለኝ ሆዴ ውስጥ፣ ይሄ ልጅ እንደው ሆዱን ክፍት አድርጎ ቢነግረኝ ምን የሆነ ነገር ጭንቀት እንዳለው ታውቃለህ። ግን እሱ ሁል ጊዜ ሰው እንዲ እሱ ተጨንቆ የራሱን ጭንቀት ለሰው አካፍሎ ያን ሰው እንዲጨነቅ አይፈልግም። እንደዛ አይነት type ነው እና ሁልጊዜ ሳየው እንዴት ነው ስራ ስለው good ይለኛል። ክፉም አይናገር። የተበደለውን እንኳን ተበደልኩ ብሎ የሚናገር type አይደለም እና በስራውም ጎበዝ ነው። ሮፖንጊ እስከማውቀው ድረስ ነው የምልህ። ሮፖንጊም አንድ ሚስ የነበረው እንትን ያው like bar እሱን ጥሎ ወጣ። እዛም ትንሽ problem ተፈጥሮበት ነበረ እና እሱን ጥሎ ወጣ። ከዛ በኋላ አካሳካ ከመግባቱ በፊት አንዴ ኢትዮጵያ ሄደ። እናቱ ሞተው ነበረ። በዛ ምክንያት ሄዶ ነበረ። እንደገና ደግሞ ኢትዮጵያ ሲሄድ like 5 years እንትን accident፣ የመኪና accident አጋጥሞት እግሩ በሙሉ እንትን ተበላሽቶ like 2 ዓመት ያህል ተኝቶ ነበረ እና ባለቤቱ Japanese ነች። አንድ ሴት ልጅ አለቻቸው እና እሱ ሄዶ ፍሬም እንደተናገረችው accident አግኝቶት እንደዛ እግሩ ከተበለሻሸ በኋላ ቤቱ ተበጠበጠ ማለት ነው። ባለቤቱም በቃ ጭቅጭቅ ጀመረች። ያልተስማሙበት የራሳቸው personal አለ። እኔ I don't know፣ እሱን እዛ ውስጥ አላውቀውም። ግን በዛ በዛ ነገር እሱም stressful ሆነ እና በጣም የሚያሳዝንህ ኢትዮጵያ ቤት ሰርቶ ነበረ እና ያንን ቤት ሸጦ አካሳካ ላይ ያለው እነሱ የሰጡትን ባር ለማስተካከል በሙሉ ገንዘቡን እዛ ላይ ነው ያጠፋው።
እና ያንን ሁሉ ነገረኝ። በቃ ጥሩ ነበረ። ይገርምሃል፣ ጃፓን ሀገር ውስጥ እርግጠኛ ነኝ እንደዛ አይነት ባር ታይቶም አይታወቅም። በጣም gorgeous የሆነ ቦታ ነበረ እና እሱንም አንድ ጊዜ ሄጄ አየሁት። እንደዛ እንደዛ እያለ ብቻ ስራውን እየሰራ የሆነ ነገር ብቻ አለ እዛ እኔ የማላቀው ነገር አለ እና ውስጡ በጣም ይረበሽ ነበረ። ያንንም ቤት ሰው የለም መሰለኝ፣ ብዙ እንግዳ ትንሽ expensive ነው እና እንግዳም ብዙ የለውም መሰለኝ። እና በዛ በዛ ምክንያት ብቻ ችግር ተፈጠረ። ያንን ቤትም አቆመ። ሲያቆም ተቀጥሮ ይሰራል የሚባለውን ነገር እኔ የመጀመሪያ ጊዜ ነው በእንትን በቲቪ ያየሁት። እኔ ተቀጥሮ ሲሰራ አይቼ አላቅም። ሁልጊዜ he's owner የራሱ ነው እንትን የሚለው የነበረው የሚሰራው የነበረው እና በዛ በዛ ሁኔታ ነው የማውቀው። እኔ በአጋጣሚ የዛን ለታ Friday ነው፣ 12 ነው፣ September 12 ነው መሰለኝ። አዎ። የዛን ጊዜ እኔ ልጆች ቀጥሬ ኢትዮጵያ ሬስቶራንት ቄራ ቀጥሬያቸው late ሆኑብኝ። እኔ አካሳካ station የደረስኩት like 5:30 አካባቢ ነው እና ከእነሱ ጋር ቀጠሯችን 6 ነው። እኔ always እንደዚህ ቀድሜ የሚሄድ type ስለሆንኩኝ ቀድሜ ሄጄ ጠበኳቸው። ልጆቹ ደግሞ መንገድ ይጠፋባቸውና ትንሽ late ሆኑ ማለት ነው። ከዛ እዛ እያለሁኝ ግን ፖሊስ ምናምን እንደዚህ ኪኪሻ፣ አምቡላንስ፣ በጣም ትልልቅ በቃ የምልህ የሚያስፈራ መኪናዎች ምናምን መጡ ማለት ነው። እና መንገድ ዝጉ ዝጉ፣ ይሄ white እንትን motorbike ሁሉ መጣ። ዝጉ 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 ተባለ። ከዛ ልጆቹም late ስለሆኑ እስቲ ቆይ ልይ ምን ተፈጥሮ ነው ብዬ ወደዛ ይሄ እንትኑ የተፈጠረበት ቦታ ላይ ጠጋ አልኩኝ ማለት ነው። ከዛ በኋላ ጋዜጠኞች መጡ በደቂቃ ውስጥ። እኔ I don't believe this፣ እኔ እውነቴን ነው የምልህ፣ እንዴት በደቂቃ ውስጥ። ለነገሩ EBS TV አሁን እሱ የራሱ ባር ላይ EBS TV አለ። አዎ፣ የእንትን ይሄ office ኣቸው ደግሞ አስፋልቷን ተሻግረ ፊት ለፊት ነው እና maybe EBS ቅርብ ስለሆነ ነው ይሄ ጋዜጠኛ ሁሉ እንትን በጣም እንትን የተባለው። ሁለተኛ ደግሞ አካሳካ ማለት እኔ እዛ ሰርቻለሁ ስራ እና በብዛት እነዚህ prime minister እነ አቤ እነ ምናምን ጠቅላላ ምግብ እዛ አላቸው የራሳቸው መጥተው የሚበሉበት እና security በጣም ያስፈራሃል። መንገድ ላይ ሁሉ እንደዚህ ፖሊስ መጥቶ ይጠይቀሃል። አካባቢው እንትን እነሱ ሚኒስትሮቹ በሙሉ የጃፓን ሚኒስትሮች ማታ ማታ እኔ ራሴ ኮይዝሚን አግኝቼው hi ብዬዋለሁ እና በጣም እንደዛ አይነት ሰዎች ስለሚበዙ በቃ በአንድ ጊዜ እውነቴን ነው የምልህ ጥልቅ የሆነ ነገር የተፈጠረ ነው የሚመስለው፣ ያስፈራ ነበረ። ከዛ በኋላ የሆነ ጋዜጠኛ እኔ ዝም ብዬ ይህንን ቪዲዮ ልቅዳው እንደዚህ በጣም እንደዚህ የሆነ ነገር ምንድን ነው ብዬ ቪዲዮ መቅዳት ጀመርኩኝ ማለት ነው። ከዛ ጎኔ ያለው ጋዜጠኛ የውጭ ሀገር ዜጋ ነው፣ የውጭ he's foreigner ምናምን ምናምን፣ የእንግሊዝኛ EBS እንትኖችም ነበሩ እና እነዚህ Chinese ይሁኑ ቬትናም ምን ይሁኑ አላቃቸውም፣ ግን እዛ ነበሩና foreigner ነው፣ ሁለት ሰው ነው የወጋው፣ ሁለት ሰው ነው የወጋው ይላሉ። ይህ እግዚአብሔር foreigner አሁን እዚህ ሀገር መጥቶ ሰው ወጋ አይድሉ ምናምን እያልኩኝ ዝም የቪዲዮ ቀዳውኝ። ሰዓቴ ደረሰ። ተነስቼ እኔ ሬስቶራንት ሄድኩኝ እና በቃ የሆነ foreigner ሁለት ሰው ወቅቶ እንትን አለ አልኳት እና መንገድ ተዘግቷል፣ ወደ አንቺ ቤት መምጫ ተዘግቷል ብዬ እዛ ሬስቶራንት አወራሁኝ። ቁጭ አለን፣ እራታችንን በላንና ወደ ቤቴ ስመለስ ሁልጊዜ ጉግል አያለው፣ Google News አለ በእንግሊዘኛ እና እሱን check ሳረግ ኢትዮጵያ የሚል አየሁ። Oh my God፣ በቃ ኢትዮጵያ ብቻ ነበረ፣ ስሙ የለም። ከዛ በኋላ ኢትዮጵያ፣ እኔ ያሰብኩት አሁን እዛ አካባቢ ሬስቶራንት ስላለ አዲስ ሰዎች መጥተው ይሆን፣ ማን ይሆን፣ ማን ይሆን? መጨረሻ ላይ ደግሞ እንደገና ሲወጣ ስሙ ወጣ። ስሙ ሲወጣ no ሙት እንደው እግዚአብሔር ይመስክርብኝ ለሰከንድ ራሴን እንደዚህ ሳት ነው ያደረኩት። ምክንያቱም የዛለት ራሱ Friday ጽፌለታለሁ። "If you have time you can come፣ አካሳካ አካባቢ ካለህ እንትን እኔ እንትን እዛ ቄራ ሚሴ ስላለሁኝ if you have time come" ምናምን ብዬ ጻፍኩለት። መልስ የለም። አይ መልስ ያልሰጠኝ እንግዲህ next day Saturday ቀጠሮ ስላለን ነው አልኩኝና ዝም ነው ያልኩት። ከዛ በቃ ስሙን ሳይ እኔ በቃ ራሴን በቃ no ውሸት ነው፣ ውሸት ነው፣ ውሸት ነው እንዴ no ነው በቃ እምልህ አንተ የማትጠብቀው ነገር ነው የእውነት ያስደነግጣል። በጣም በቃ የማልጠብቀው እና ለብዙ ሰዓት ሰውነቴ እየተንቀጠቀጠ የት ልሂድ፣ የት ልደውል፣ ደግሞ late hour ነው። በቃ እንደዛ ተጨናንቄ አደርኩኝ። በማግስቱም ተነሳውና ብድግ ብዬ ፖሊስ ጣቢያ ሄድኩኝ። ጠዋት ተነስቼ ፖሊስ ጣቢያ ስሄድ አሁን Saturday ነው፣ next day Sunday ነው፣ Monday ደግሞ holiday ነው እና እንትን ምንም ስለሱ information ልንሰጥሽ አንችልም አሉ። እሺ የወሰዳችሁበትን ቦታ አናቅም አሉ። እና እሺ thank you፣ እንግዲህ እንዴት ነው የማደርገው አልኳቸው። ስላቸው ጊዜ ከማክሰኞ በኋላ ነይና ጠይቂ፣ አሁን ምንም እንትን የለንም አሉኝ። እሺ አልኩኝ። በጠዋት ሄጄ ተመለስኩኝ። ጸጥ ብዬ ቁጭ አልኩ። በቃ ድንጋይ ሆኜ። የድሮዎቹ ሰሙ ማለት ነው። የዛን ዕለት ማታ የድሮዎቹ ሰሙ እና እነሱም በጣም ተጨናንቀው ምናምን ከተደዋወልን ምንድን ነው፣ እንዴት ነው፣ ከአንቺ ጋር ባለፈው ቀጠሮ አልነበራችሁም ወይ? እንደዚህ እንደዚህ አወራን፣ ተላቀስን፣ እሪ ብለን ሁላችን ጮህን። ያ ተፈጠረ፣ ያልተጠበቀ ነገር ተፈጠረ።
እንግዲህ ያው አንቺ የቅርብ ሰው እንደመሆንሽ ባህሪውን በደንብ ታውቂያለሽ እና ምን አይነት ባህሪ ነበረው?
ምንም እኔ እንዴት ብዬ ላሳያችሁ፣ እንዴት ብዬ ልንገራችሁ? እንደው በእግዚአብሔር ቀና ብሎ ሰው አያይም። እውነቴን ነው የምለው፣ እውነቴን ነው የምናገረው። ቀና ብሎ ሰው አያይም። ከኃይለኛ ነገር እንኳን ፍሬም ተናግራለች። ድምፁ እንደዚህ እንደ ወንድ እንኳን ወጥቶ የሚናገር ሰውም አይደለም። Negative የሚባል ነገር አያቅም። Always ሰርቶ ሰርቶ መልፋት ነው። በጣም ራሱን የሚጠብቅ፣ ክብሩን የሚጠብቅ ጨዋ፣ እመቤቴን ጨዋ ነው የምለው። በቃ ጨዋ፣ ምንም አልለውም። ጨዋ በቃ ይሄን ያህል ጊዜ አንተ እንደዚህ አይነት ቦታ ስትሰራ like bar፣ club ምናምን ሲኖር ትንሽ እንዴት ነው ትንሽ ለውጥ አለው አይደለ? እሱ ግን he's always የሚመስለው ይሄ salaryman እንደዚህ በቃ office የሚሰራ ሰው ነው እንጂ even እንደዚህ ጅንስ ምናምን እንኳን አይለብስም። Always suit ኡን ለብሶ ቂቅ ብሎ ዝንጥ ብሎ ራሱን የሚጠብቅ ሰው እኔ በህይወቴ አይቼ አላቅም። እና
ያው ሁኔታው የሚያሳዝን ነገር ነው። እንግዲህ ይሄንን ቪዲዮ ለሚመለከቱ ኢትዮጵያውያን ምን ማለት ትፈልጊያለሽ?
አሁን ማስተላለፍ የምፈልገው አንደኛ ኢትዮጵያኖችን ማለት የምፈልገው ዘመድ የለንም። ሁላችንም የየራሳችንን ኑሮ ነው የምንኖረው። እውነት ዘመድ የሌለው ወይም ልጅ ካልወለድክ ወይም የሆነ ሰው አጠገብ የሌለ ሰው ብዛት አለው።
ገብቶሃል? ሁሉም ዘመድ ያለው ሰው አይደለም። ተራርቀን ነው የምንኖረው። እሱም ደግሞ ማንም አያውቀውም። ግን እኔ ነግበኔ ነው ማለት አለብን። ሁለተኛ ደግሞ ኢትዮጵያኖች ነን። ክብራችንን ሲነካ አንወድም። ይሄ ልጅ በምን ምክንያት እንደዚህ እንዳደረገ እግዚአብሔርና እሱ ብቻ ናቸው የሚያውቁት። ግን እኔ እስከማውቀው ድረስ ደግሞ ስላልሆነ ኢትዮጵያኖች ማንም ሰው ጃጅ እንዲያደርግ አልፈልግም። እንዴት እንዴት ምናምን የሚለውን አንድ ጊዜ ትተን please ቤተሰቦቹ ሰምተው እስከሚመጡ ድረስ፣ ወንድሞች አሉት፣ ዘመዶች አሉት። ግን እነሱ እስከሚመጡ ድረስ ሁላችንም ተባብረን ኢትዮጵያ association፣ ጃፓን ኢትዮጵያ ኤምባሲ፣ ሁላችንም እዚህ ያለነው ኢትዮጵያኖች በሙሉ ተሰባስበን ባለን አቅም ጠበቃም ቢሆን ብቻውን ነው እንዳይባል፣ ጃፓን በጣም ከባድ ነው፣ ብቻውን ነው የሚባል ነገር ያስጠቃዋልና ያንን ነገር ተሰብስበን ኢትዮጵያ association ንም እንደው ቆሜ ነው የምለምነው። ኢትዮጵያ ኤምባሲም እሄዳለሁ። ኢትዮጵያኖች please ልባችሁን እንደው ያራራልኝና ሁላችንም ተሰብስበን ይህን ልጅ እናድነው፣ እውነቱ ይውጣለት ብዬ ነው የምለምነው።
እሺ፣ እናመሰግናለን። የመጨረሻ መልእክት ካለሽ ልቀበልሽ።
እኔ እንግዲህ አሁን በእርግጠኛ እንዲህ አይነት ቦታ የምለው ስለሌለኝ፣ ገና ትላንትና የሆነ Friday የሆነ ነገር ስለሆነ በ comment ም እኔ ጋር በመደወል መጠየቅ የሚችሉት ካለ ስልክ ቁጥሬን አስቀምጣለሁ፣ ይደውሉልኝ። ከዛም በኋላ ከአሁን በኋላ ነው የሚቀጥለው። አሁን አንድ ነገር like 3 days, 4 days ከሆነው ስለሚረሳ ነው እኔ አንተ ጋር በርሬ የመጣሁት። እና ባላቸው አቅም፣ የእውነት ጠበቃ ቀላል አይደለም ገንዘቡ ወጪው፣ እና ባላቸው አቅም ሁሉም እርዳታቸውን እንረዳለን የሚል comment እንኳን ከሰጡ እኔ የትም ስራዬን አቁሜ የትም ዞሬ በያሉበት ቦታ ሄጄ ምልህ በኢትዮጵያ association የሚደረግልን ነገር ካለ በእነሱ ስም ይደረግ። እኔ በእኔም ስም ባይሆን እኔ የምፈልገው ብቻ የሚረዱኝን በ comment ም በሁሉም ነገር ይንገሩኝ። ሚኩ ነው ምለው፣ መስፍን ነው ስሙ፣ ሚኩ ነው ምለው። እግዚአብሔር ክርስቲያን ነው፣ he's ኦርቶዶክስ ነው። እግዚአብሔር ሀቁን ያውጣለት። እኔ ምንም ማለት ስለማልችል ውስጡ የተጎዳውን እሱ ነው የሚያውቀው፣ የተቃጠለበትን እሱ ነው የሚያውቀው። እና እንደው እመቤቴ ማርያም ኪዳነ ምሕረት እሷ ትከልለው ከዚህ ነገር ውስጥ። ይሄ የታመመውም አይሞትብን፣ የተወጋውም አይሞትብን። እሱም ለእናቱ ልጅ ነው። ያ የቆሰለውም እግዚአብሔር ይማረው። እንዳይሞት የኢትዮጵያ ሕዝብ ጸልዩለት፣ ለዛኛው እንዳይሞት። እኔ አሁንም ቀን በቀን እየጸለይኩ ነው። ጸሎታችሁ አይለየው ኢትዮጵያኖች በሙሉ፣ ሙስሊምም፣ ኦርቶዶክስም፣ ፕሮቴስታንትም፣ ሁላችሁም በቃ ዓለም ላይ ያላችሁ በሙሉ። እኔ ጃፓን ብቻ የጃፓን ያለውን ኢትዮጵያ ብቻ አይደለም ማይክዬ የምጠይቀው፣ እኔ የምጠይቀው ዓለምን ነው። አሁን ዓለምን ነው የምጠይቀው ይሄ ልጅ እንዲድንልኝ፣ እግዚአብሔር ከክፉ ነገር እንዲያወጣው። መውጋቱ ትክክል አይደለም። Of course ትክክል አይደለም፣ ጥፋት ነው። ግን በምን ምክንያት ተነስቶ ነው የሚለውንም ኢትዮጵያኖች እንዲያስቡልኝ፣ ምን ሆኖ ነው ብለው እሱን እሱን እንዲያስቡልኝ ነው መልእክቴ። ቢሆንልኝ ያንተን በሰፊው ህዝቡ አይቶልኝ አሜሪካን ያሉትም ወንድሞቹ ዘመዶቹ ኢትዮጵያም ያሉት እንደው በደንብ ቢወጣልኝና ቢደርሱልኝ እፈልጋለሁ ነው እንግዲህ ይኸው ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አንተንም እድሜ ይስጥልኝ። ዝም ብዬ ደውዬ ካልመጣው ብዬ ነይ በስላልከኝም አመሰግናለሁ።
እግዚአብሔር ካንተ ጋር ይሁን። እግዚአብሔር ይጠብቅህ፣ ይርዳህ።
እንግዲህ ቪዲዮ ያያችሁትን ይመስል ነበረ። መልእክቱ እንደደረሳችሁ ቪዲዮውን like፣ share፣ repost እንዲሁም ደግሞ ከስር comment በማድረግ ለቤተሰቦቹ እንዲደርስ እንድታግዙኝ ባለቻችሁ መሰረት እንድታግዟት እጠይቃችኋለሁ ማለት ነው። አመሰግናለሁ።